አርዕስተ ዜና። ኢትዮጵያ በደቡብ ሱዳን ሁለቱ ተቀናቃኞች የደረሱበትን የሰላም ስምምነት ተግባራዊ ለማድረግ የሚደረገውን ጥረት እንደምታገዝ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። በሶማሊያ በ2016 የሚካሄደው አጠቃላይ ምርጫ ዙሪያ በመላ አገሪቱ የምክክር መድረክ እንደሚካሄድ ጠቅላይ ሚኒስትር አብዲረሺድ አልሻርማርኬ አስታወቁም። ጤና ይስጥልን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የሰዓቱን ዜና ይዘን ቀርበናል። ተመስገን በየነ ነኝ። በመጀመሪያም የሚኒስትሮች ምክር ቤት በአምስተኛው የምርጫ ዘመን አንደኛ መደበኛ ስብሰባው በ11ዱ አዳዲስ ዩኒቨርሲቲዎች ማቋቋሚያ ደንብ ላይ ተወያይቶ ውሳኔ አሳለፈ። በአገሪቱ ያሉ ዩኒቨርሲቲዎች የቅበላ አቅምን ከማሳደግ ጎን ለጎን በተለያዩ ክልሎች ተጨማሪ አዳዲስ ዩኒቨርሲቲዎችን ለመገንባት በእቅድ ተይዟል። በዚህም መሰረት በሁለተኛው የእድገትና ትራንስፎርሜሽን እቅድ በማይጨው፣ ደባርቅ፣ እንጅባራ፣ ቱሉ አዋሊያ፣ ፊቼ፣ ደምቢዶሎ፣ ጭሮ፣ ቀብሪ ዳሃር፣ ወራቤ፣ ቦንጋና ጂንካ ላይ በድምሩ 11 ዩኒቨርሲቲዎችን ለማቋቋም የሚያስችሉ ረቂቅ ደንቦች በትምህርት ሚኒስቴር ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በማቋቋሚያ ደንቦቹ ላይ በስፋት ከተወያየ በኋላ ረቂቅ ደንቦቹን አጽድቋል። ምክር ቤቱ ከዚህ በተጨማሪም ኢትዮጵያ ከተለያዩ ሀገራት ጋር በተዋለቻቸው የሁለትዮሽ ስምምነቶችና እንደዚሁም ደግሞ በማጽደቂያ ረቂቅ አዋጆች ላይ ተወያይቶ ስምምነቶቹን ተቀብሎ እንዲጸድቁ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የደቡብ ሱዳን ሁሉን አቀፍ የሰላም ስምምነትን ለማሳካት የተቋቋመው የጋራ ክትትልና የምዘና ኮሚሽን ሊቀመንበርና የቀድሞ የቦትስዋና ፕሬዝዳንት ፌስተስ ሞሃዬን ተቀብለው አነጋገሯቸው። በተመሳሳይ ጠቅላይ ሚኒስትር ኃይለማርያም የሱዳን ውጭ ጉዳይ ሚኒስትር ፕሮፌሰር ኢብራሂም ጋድርንም ተቀብለው አነጋግረዋል። ለዝርዝሩ ደምስ መኩሪያ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የደቡብ ሱዳን ተቀናቃኝ ወገኖች በጸጥታ አወቃቀርና በተኩስ ማቆም ዙሪያ የፈረሙትን ስምምነት ለማሳካት የተቋቋመውን የጋራ ክትትልና የምዘና ኮሚሽን ሊቀመንበርና የቀድሞው የቦትስዋና ፕሬዝደንት ፌስተስ ሞሃይን ነው በጽህፈት ቤታቸው ተቀብለው ያነጋገሩት። በዶክተር ሪክ ማቻር የሚመራው ተቃዋሚ ኃይልና በደቡብ ሱዳን ፕሬዝደንት ሳልቫኪር ማያርዲት ባሳለፍነው ነሐሴ ወር የተፈረመው ሁሉን አቀፍ የሰላም ስምምነት በሙሉና ሁሉንም ወገኖች ባካተተ መልኩ በአፋጣኝ ሊተገበር እንደሚገባው አቅጣጫ የተቀመጠ ሲሆን፣ ለዚህም ኢትዮጵያ የምታደርገውን ድጋፍ አጠናክራ እንደምትቀጥል ነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለኮሚሽኑ ኃላፊ የገለጹላቸው። የኢጋድ ዋና አደራዳሪ አምባሳደር ስዩም መስፍንም የተቀናቃኝ ወገኖቹ ከጠብ አጫሪነት በመቆጠብ የሰላም ስምምነቱን ሙሉ በሙሉ ለመተግበር በጸጥታ ኃይል አወቃቀር ረገድ እየተደራደሩ ነው ብለዋል። ድርድሩ ግን ቀድሞ የተፈረመውን ስምምነት ይዘትና ተግባራዊነቱን እንደማይቀይረው በማከል
የቀድሞ የቦትስዋና ፕሬዝደንት ሞሃሪ የስምምነቱን ተግባራዊ ለማድረግ የተቋቋመ አንድ ተቋም አለ። ጀመክ እንለዋለን። የ monitoring እና የክትትል ተቋም ነው። ይሄን ይመራሉ እሳቸው ይሄን ይመራሉ። ይሄ አጠቃላይ ስምምነቱን ተግባራዊ እንደሚደረግ ይቆጣጠራሉ፣ ይከታተላሉ። ተግባራዊ እንዲሆን ከሁሉም ጋር አስተባብረው ይሰራሉ ማለት ነው። ይህን ለመረከብ በቅርብ ጊዜ ተመልሰው ይመጣሉ። ደህና እየሄደ ነው ብሎ ማለት ይቻላል።
ኢትዮጵያ በደቡብ ሱዳን ዘላቂ ሰላምን ለማምጣት የምታደርገው ጥረትም ለስራቸው እገዛ እንደሚያደርግላቸው ፕሬዝደንት ሙሀዬ ተናግረዋል።
The Prime Minister was briefing me about the mission that
እንደሚታወቀው በደቡብ ሱዳን ያለው የሰላም ሁኔታ መሻሻል እያሳየ መጥቷል። ጠቅላይ ሚኒስትር ኃይለማርያምና የስራ ባልደረቦቹም በደቡብ ሱዳን ያለውን ይህን ሰላም ዘላቂ ለማድረግ ስለሚደረጉ ድጋፍ ነው ገለጻ ያደረጉልኝ።
በተያያዘ ዜናም ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሱዳኑን የውጭ ጉዳይ ሚኒስትር ፕሮፌሰር ኢብራሂም ጋንድርን በጽህፈት ቤታቸው ተቀብለው አነጋግረዋል። ውይይቱ በሁለቱ ሀገራት ስላለው የሁለትዮሽ ግንኙነትና ሀገራቱ በሰላምና ጸጥታ ረገድ በሚያከናውኗቸው ጉዳዮች ላይ ትኩረት ያደረገ እንደነበር በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ጄኔራል አምባሳደር ሰለሞን አበበ ገልጸዋል።
በአጠቃላይ ከሱዳን ጋር ያለን relationship፣ bilateral relationship በጣም ጥሩ የሚባል ነው። ስለዚህ ያንን የምናጠናክርበትን መንገድ ነው ተወያዩት። በሱዳን ውስጥ ስላለው ሁኔታ እንዲሁም ደግሞ በ region ውስጥ ያለውን ሁኔታ ነው የተወያዩበት።
የሱዳኑ የውጭ ጉዳይ ሚኒስትር ኢብራሂም ጋንድርም ከጠቅላይ ሚኒስትር ኃይለማርያም ጋር ያደረጉት ውይይት ውጤታማ እንደነበር ተናግረዋል።
I brought a letter from his brother, Excellency President Bashir.
ከፕሬዚዳንት ኦማር ሐሰን አልበሽር ለጠቅላይ ሚኒስትር ኃይለማርያም ደብዳቤ ይዤ ነው የመጣሁት። ደብዳቤው በተለያዩ ጉዳዮች ላይ ትኩረቱን ያደረገ ነው። የመጀመሪያው ጉዳይ የሁለቱን ሀገራት የሁለትዮሽ ግንኙነት የበለጠ ማሳደግ በሚቻልበት ሁኔታ ላይ ያተኮረ ነው።
ሁለተኛው ደግሞ በቀጠናዊና አህጉራዊ ጉዳዮች ላይ ያተኮረ ነው። እንደሚታወቀው ጠቅላይ ሚኒስትር ኃይለማርያም የወቅቱ የኢጋድ ሊቀመንበር ናቸው። ሱዳንም የኢጋድ አባል አገር ናት። ከዚህ ጋር በተያያዘ ሱዳን በአፍሪካ ህብረት ባላት ሚናና የቀጠናው ሰላምና ደህንነት ላይ ተወያይተናል።
የኦስትሪያ ፓርላማ ቡድን አባላት የፌዴሬሽን ምክር ቤት ሁሉም ብሔረሰቦች መወከላቸው የሕዝቡን የተለያዩ ፍላጎቶችን ለማሟላት እንደሚያስችል መገንዘባቸውን ገለጹ። የኦስትሪያ ፓርላማ ቡድን ከፌዴሬሽን ምክር ቤት የስራ ኃላፊዎች ጋርም ተወያይቷል። የፌዴሬሽን ምክር ቤት አፈ ጉባኤ ያለው አባተ በበኩላቸው በኢትዮጵያና በኦስትሪያ መካከል ለረዥም ዓመታት የቆየ ግንኙነት መኖሩን አስታውሰው የፓርላማ ቡድን ጉብኝትም የሀገራቱን የዴሞክራሲ ስርዓት ግንባታ ለማፋጠን የሚያግዝ ትስስር ለመፍጠር ያስችላል ብለዋል። በፌዴሬሽኑ ምክር ቤትም እያንዳንዱ ብሔረሰብ ቢያንስ አንድ ተወካይ እንደሚኖረውና የብሔረሰቡ 1 ሚሊዮን ሕዝብ ደግሞ አንድ ተጨማሪ ወኪል እንደሚኖረው ነው ለቡድኑ የተገለጸው። ሪፖርተራችን ተሾመ ወልዴ ነው የዘገበው። የመጀመሪያው እድገትና ትራንስፎርሜሽን እቅድ ስኬታማ አፈጻጸም እንዲኖረው የሲቪል ሰርቪሱ ሚና የጎላ እንደነበር በምክትል ጠቅላይ ሚኒስትር ማዕረግ የመልካም አስተዳደር ክላስተር አስተባባሪና የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስትሯ ወይዘሮ አስቴር ማሞ ገለጹ። የተቋሙ ሰራተኞች በእቅድ አፈጻጸምና በሁለተኛው የእድገትና ትራንስፎርሜሽን እቅድ አቅጣጫዎች ላይ ውይይት ማድረግ ጀምረዋል። ሁናቸው ታዬ ተከታትሎታል።
ከ187 በላይ የፌዴራል የመንግስት ተቋማት በ5 ዓመቱ ዕቅድ አፈጻጸምና ትግበራ ዙሪያ በሀገራዊ፣ በዘርፍ እንዲሁም በተቋም ደረጃና በ2008 እቅድ ላይ ውይይት አካሂደዋል። ውይይቱ በክልሎችም በመካሄድ ላይ ነው። የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር ሰራተኞችም በመጀመሪያው የእድገትና ትራንስፎርሜሽን እቅድ አፈጻጸም፣ በሁለተኛው እቅድ አተገባበር ዙሪያና በ2008 የተቋም እቅድ ዙሪያ ውይይት እያካሄዱ ነው። በምክትል ጠቅላይ ሚኒስትር ማዕረግ የመልካም አስተዳደር ሪፎርም ክላስተር አስተባባሪና የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስትሯ ወይዘሮ አስቴር ማሞም በውይይቱ ወቅት እንደገለጹት ለመጀመሪያው የእድገትና ትራንስፎርሜሽን እቅድ ስኬታማ እንዲሆን የሲቪል ሰርቪሱ ሚና ከፍተኛ ነበር ብለዋል።
ፐብሊክ ሰርቪሱ በገጠር እድገት እንዲረጋገጥ ባለፉት 5 ዓመታት እንዲሁም ደግሞ በአንዳንድ ሴክተሮች ለውጥም ጭምር ትራንስፎርሜሽንም ጭምር እንዲረጋገጥ ብዙ የተጋ የለፋና ሕዝቡንም ወደ ልማት እንዲሳተፍ ያደረገ አካል ነው ብሎ መውሰድ ይቻላል።
ወይዘሮ አስቴር ሁለተኛው የእድገትና ትራንስፎርሜሽን እቅድ ስኬታማ እንዲሆንም ሲቪል ሰርቪሱ ሚናውን የበለጠ አጠናክሮ መቀጠል እንዳለበት ነው የገለጹት።
እድገትና ትራንስፎርሜሽን እቅዱን በሚገባ የመገንዘብ፣ በሚገባ የማወቅ፣ በሚገባ የመተግበር፣ በእምነት የመተግበር ተልእኮውን ካሳካ እርግጠኛ ነኝ የያዝነው እቅድ ሙሉ በሙሉ ተሳክቶ የምንመኛት አዲሲቷ ኢትዮጵያ በእድገት ማማ ላይ የምትቀመጥ አገር ትገነባለች የሚል እምነት አለኝ።
በህብረተሰቡ ዘንድ የሚነሱ የመልካም አስተዳደር ጥያቄዎችን ለመፍታት በሁለተኛው የእድገትና ትራንስፎርሜሽን እቅድ ትኩረት ተሰጥቶ ይሰራል ያሉት በሚኒስቴር መስሪያ ቤቱ የመልካም አስተዳደር ዘርፍ ሚኒስትር ዴኤታ አቶ ተመስገን ጥላሁን ናቸው።
የመልካም አስተዳደር ችግር በሀገራችን እንዳለ ልማታዊ ዴሞክራሲያዊ መንግስታችን በግልጽ አይቶታል። በተለይም አገልጋይ የሆነው የፓብሊክ ሰርቪሱ ደግሞ በዚህ ጉዳይ ላይ ችግሮችም የሚታዩት በሱ አካባቢ ላይ ስለሆነ ይህንንም በየደረጃው በማሰልጠን፣ በማብቃት፣ የዕለት ተዕለት ተግባር አፈጻጸሙን በመገምገም በዚህ ደረጃ የተጠናከረ ስራ ልንሰራ ይገባል የሚል ቁርጠኝነት ተይዞ እየተሰራበት ነው ያለው።
የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር ሰራተኞችም እቅዱ ስኬታማ እንዲሆን የድርሻቸውን ለመወጣት መዘጋጀታቸውን ተናግረዋል።
ህዝቡ የሚያነሳቸው ነገሮች በተሟላ ሁኔታ ለመመለስ ዝግጅት እያደረግን ነው ያለነው።
ራሴን በአመለካከት፣ በአስተሳሰብ፣ በእውቀት፣ በክህሎት ዝግጁ አድርጌ ይሄንን የተጣለብኝን ኃላፊነት በ5 ዓመት ውስጥ ለመወጣት ሙሉ ዝግጁነት አለኝ የሚል ተስፋ አለኝ።
ከኦሮሚያ ከፍተኛና መካከለኛ አመራሮች ጋር በመጀመሪያው የእድገትና ትራንስፎርሜሽን እቅድ አፈጻጸምና እንደዚሁም ደግሞ በሁለተኛው የ5 ዓመት እቅድና አቅጣጫ ዙሪያ የተደረገው ውይይት የጋራ ግንዛቤ መፍጠር የተቻለበት ውጤታማ መድረክ እንደነበር የኦሮሚያ ክልል ርዕሰ መስተዳደር ሙክታር ከድር ገለጹ። ከጥቅምት 4 እስከ ጥቅምት 12 በአዳማ ሲካሄድ የቆየው የ2008 የዝግጅት ምዕራፍ ውይይትም ተጠናቋል። አስማማው አየነው ዝርዝሩን አዘጋጅቷል።
ላለፉት 9 ቀናት በአዳማ ሲካሄድ የቆየው የክልሉ ከፍተኛና መካከለኛ አመራሮች የተሳተፉበት መድረክ በተለያዩ ጉዳዮች ላይ ሲመክር ቆይቷል። የመጀመሪያው የእድገትና ትራንስፎርሜሽን የእቅድ አፈጻጸም፣ የሁለተኛው 5 ዓመት እቅድ ቀጣይ አቅጣጫዎችና የክልሉ ያለፈው ዓመት የየዘርፉ አፈጻጸም በውይይቱ ተገምግመዋል። የገጠርና ከተማ ልማት፣ መልካም አስተዳደር፣ የዲሞክራሲ ስርዓት ግንባታና የሙስናና ኪራይ ሰብሳቢነት አስተሳሰቦችም በመድረኩ ሌላው ትኩረት ያገኙ አጀንዳዎች ናቸው። የኦሮሚያ ክልል ርዕሰ መስተዳድር አቶ ሙክታር ከድር ውይይቱ የሁለተኛውን የእድገትና ትራንስፎርሜሽን እቅድ በተሻለ መልኩ ለመፈጸም የሚያስችል መግባባት ከአመራሩ ጋር የተፈጠረበት ነው ብለዋል።
ተናጠልም በጋራም መደረግ ስላለባቸው ርብርቦች በዝርዝር ቀርቦ በዚህ ዙሪያ የተሟላ ግንዛቤ የመፍጠር፣ በዚህ ዙሪያ ጠንካራ የጋራ መግባባት ላይ የመድረስና ለዚህ በጣም እጅግ መሰረታዊ ፋይዳ ላለው የ2008 ዓመት የመጀመሪያው የሁለተኛ ዙር የእድገትና ትራንስፎርሜሽን እቅዳችን ወሳኝ የሆነው ዓመት በቂ ዝግጅትና እቅዱን ለመፈጸም የሚያስችል መነሳሳትና ዝግጁነት መፍጠርን ዓላማ ያደረገ መድረክ ነው። ከዚህ አኳያ ሲታይ በመድረክ ደረጃ መድረኩ እና ውይይቱ የተቀመጠለትን ግብ ያሳካ ነው ብሎ መውሰድ ይቻላል።
የክልሉ ሕዝብ በስፋት የሚያነሳቸውን የመልካም አስተዳደር ችግሮችን በቀጣይ ለመፍታት መድረኩ አጽንኦት ሰጥቶ መክሯል ብሏል ርዕሰ መስተዳድሩ አቶ ሙክታር ከድር።
አመራሩ በዚህ ደረጃ ኃላፊነቱን ወደ ራሱ እንዲወስድ እና የመፍትሄው ማዕከል ሆኖ በስፋት ህዝቡን ከዳር ዳር እያሳተፈ እና ህዝቡ በነቂስ እንዲሳተፍ እያደረገ እነዚህን ችግሮች ጊዜ ሳንሰጥ ለሌላ ጊዜ ቀጠሮ ሳንይዝ መፍታት ወደምንችልበት ምዕራፍ እንድንገባ በዚህ ደረጃ የመልካም አስተዳደር ጉዳይ ሰፊ ትኩረት አግኝቶ ውይይት ከተደረገባቸው ጉዳዮች ውስጥ አንዱ ነው ማለት ነው።
በውይይቱ ላይ የተሳተፉት የክልሉ ከፍተኛና መካከለኛ አመራሮችም መድረኩ ሁለተኛው የእድገትና ትራንስፎርሜሽን እቅድ ስኬታማ እንዲሆን ኃላፊነታቸውን በብቃት ለመወጣት የሚያስችል ግብዓት ያገኙበት እንደነበረም ገልጸዋል።
በጉድለቶቻችን ላይ አቅደን በሚቀጥለው እቅዳችን ውስጥ አካተን እንደኛ ላይ ለመስራት ትጥቅ ይሆናል ማለት ነው። ስለዚህ መንደርደሪያ spring board ነው ማለት ይቻላል። ስለዚህ የሚቀጥለውን ጉድለቶቻችን እንዳይደገሙ እነኛን ቀርፈን ባቀድነው ልክ ለመፈጸም እንደ spring board የሚያገለግል ትልቅ ግብአት ነው።
የአመራሩን የአቅም ግንባታ ከማስፈጸም አኳያ በቀጣይ የፈለግነውን ግብ ለማሳካት አቅም የሚያጎለብትበት መድረክ ነው ብለን ነው የምናስበው።
በአንደኛ፣ በሁለተኛና በሶስተኛ ዲግሪ በ2007 ዓ.ም ከ6000 በላይ ተማሪዎች ተመርቀዋል። እነዚህ የመመረቂያ ጽሁፎች ከመመረቂያ ጽሁፍ ግብዓትነት ባለፈ የህብረተሰቡን ችግሮች እንዲፈቱ ምን ተጨባጭ ስራዎች ተሰርተዋል?
በዚህ ስፍራ በርካታ ተሽከርካሪዎች ቆመው ይገኛሉ። እነዚህ ተሽከርካሪዎች በዋናነት ወደ ሀገር ውስጥ ሲገቡ ተገቢውን ቀረጥና ታክስ ያልከፈሉ ወይም ከገቡበት ዓላማ ውጪ በሌሎች ስራዎች ላይ ተሰማርተው የተገኙ መሆናቸውን ነው ከድርጅቱ የተገኘው መረጃ የሚጠቁመው።
የግቤ 3 የኤሌክትሪክ ኃይል ማመንጫ ፕሮጀክት ወደ 40 የሚጠጉ የተለያዩ ሀገራት ዜጎች መሳተፋቸው ለኢትዮጵያውያን ሰራተኞች ያለው የእውቀትና የቴክኖሎጂ ሽግግር ትልቅ እንደሆነ መረዳት ይቻላል።
በዋነኛነት ህፃናቶችን ቢጫ እንዲሆኑ የሚያደርጋቸው የእናትና የህፃኑ የደም ልዩነት ሲሆን እነዚህ በዋነኛነት ሁለት አይነቶች አሉ።
ቢጫነቱ ራሱ አይኑ ላይ ነው እንጂ ሌላ ቦታ የለውም። እዚህ ከመጣ ግን ያው ባደረጉለት ምርመራ ሙሉ ቢጫ እንደሆነ ነው የነገሩት።
እናቶች፣ ቤት ውስጥ ያሉ ቤተሰቦች ወይም ወላጆች ይሄንን ቢጫነት በማየት፣ ብርሃንን አድርጎ በማየት በጊዜ ማወቅ ይቻላል።
ወደ ዜናው ተመልሰናል። ከውጭ የመረጃ ምንጭ ወዳገኘነው ዜና ነው የምናልፈው። በሶማሊያ በ2016 የሚካሄደው አጠቃላይ ምርጫ ምን መምሰል እንዳለበት ለመወሰን በመላ ሀገሪቱ የምክክር መድረክ እንደሚካሄድ ጠቅላይ ሚኒስትር አብዲራሽድ አልሻርማርኬ አስታወቁ። በሁሉም የሀገሪቱ ክልሎች ህዝባዊ የምክክር መድረክ እንዲከናወን ደግሞ ከውሳኔ የተደረሰው የክልል አስተዳደሮችና ዓለም አቀፍ አጋሮች የተሳተፉበት ውይይት በሞቃዲሾ ከተማ ከተካሄደ በኋላ ነው። ዝርዝሩን ያዘጋጀው ሰለሞን ገዳ ነው።
በሶማሊያ ዋና ከተማ ሞቃዲሾ ለ2 ቀናት የተካሄደው የምክክር መድረክ ያተኮረው በጎርጎሮሳውያኑ የቀን አቆጣጠር በ2016 የሚካሄደው አጠቃላይ ምርጫ በምን አይነት ቅርጽ ይከናወን በሚለው ላይ ነው።
የምክክር መድረኩ በሶማሊያ ዲሞክራሲያዊ ምርጫ ሊካሄድ አይችልም የሚል ግምት የያዙ አካላትን አቋም ውድቅ የሚያደርግ መሆኑን የተናገሩት የሶማሊያ ጠቅላይ ሚኒስትር አብዲ ረሺድ አሊ ሻርማኬር ናቸው።
Which is not something you can do in a year or so.
በአንድ ዓመት ጊዜ ውስጥ የሚመጣ ፈጣን ለውጥ የለም። ለዛም ነው በሚካሄደው ምርጫ ዙሪያ ምን አይነት መንገድ እንከተል በሚለው ላይ ሀገር አቀፍ የምክክር መድረክ ያዘጋጀ ነው።
በምክክር መድረኩ ማጠቃለያ ላይ ተመሳሳይ መድረኮች ህዝቡን ባሳተፈ መንገድ በመላ ሀገሪቱ እንዲካሄድ ከመግባባትም ተደርሷል። ሶማሊያ በዚህ ዘርፍ የምታደርገውን ጥረት ለመደገፍ የተባበሩት መንግስታት ድርጅት ዝግጁ መሆኑን ገልጿል።
International partners are committed.
የተባበሩት መንግስታት ድርጅትና ሌሎች አጋሮች እያከናወናችሁት ያለውን ጥረት ፍሬያማ እስኪሆን ድረስ የሚያደርጉትን ድጋፍ አጠናክረው ይቀጥላሉ።
የሶማሊያ ጠቅላይ ሚኒስትር አሊ ሻርማኬ በሚከናወነው ሁሉን አቀፍ ምክክር ሁሉንም የሚያስማማ የምርጫ ቅርጽ ላይ ከመግባባት እንደሚደረስ ያላቸውን ተስፋ ገልጸዋል። ምርጫውን በተመለከተ ሊፈጠሩ የሚችሉ ፈተናዎችን ግምት ውስጥ በማስገባት ከወዲሁ መፍትሄ መፈለግ ተገቢ መሆኑንም ጠቁመዋል።
To hold an election of one person, one vote will require a lot of
ስኬታማና ሁሉንም ያሳተፈ ምርጫ ማካሄድ ግባችን ነው። ለዚህም ደግሞ በሁሉም የሀገሪቱ ቀጠናዎች ተመሳሳይ ውይይቶችን ማካሄድ አለብን። ከዚህ ጎን ለጎን ደግሞ ምርጫውን የሚያስፈጽሙ በመቶ ሺዎች የሚቆጠሩ ባለሙያዎችን ማሰልጠን አለብን።
በምክክር መድረኩ የተሳተፉ የክልል መሪዎችና የሶማሊያ ዓለም አቀፍ አጋሮች ሂደቱን በሚያጓትቱና ለማደናቀፍ በሚንቀሳቀሱ አካላት ላይ የማያዳግም እርምጃ ሊወሰድ ይገባልም ብለዋል። ተመሳሳይ ውይይት በመላ ሀገሪቱ ከተካሄደ በኋላ በተደረሰባቸው ነጥቦች ላይ ለመነጋገር በታህሳስ ቀጠሮ ተይዟል። በመላ ሀገሪቱ የሚከናወኑ የዲሞክራሲ ሂደት ግንባታዎች የሀገሪቱን ሕገ መንግስት ባከበረ መንገድ እንዲከናወኑ ከመግባባት መደረሱን የቻይና ማዕከላዊ ቴሌቪዥን CCTV ዘግቧል።
ስለተከታተላችሁ እናመሰግናለን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የሰዓቱን ዜና በዚሁ ፈጸምን። ተመስገን በየነ ነኝ። ጤና ይስጥልኝ።